ማልጄ ተነሳው ዛሬ ላበጄ እንደገና፣ ስንፍናን ጣጥዬ ድሌን ላገኝ ባጄ እንደገና፣ ትናንት ወድቄያለሁ መከራ አደናቅፎ እንደገና፣ ቀና እላለሁኝ ወዱዱ ደግፎ እንደገና።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የማይማንቱ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ። እንዴት ናችሁ እናንተ? ስራ፣ ጤና ሁሉ ሰላም ነው? ከኔ አልሐምዱሊላህ ደህና ነኝ ወላሂ። ያው ሰሞኑን ከምሰማው ከማየው የሚያስጠላ ዜና ውጪ፣ ከዛ ውጪ ሁሉም ሰላም ነው ወላሂ። እንግዲህ ያው በህፃን ፌቨን ጉዳይ በጣም ሁሉም ሰው አዝኗል። እኔ ለራሴ በጣም ነው ያዘንኩት ማለት ነው። አንዳንዴ በጣም ያኔ ጭንቀት ሲበዛ የሆነ ራሴን ለራሱ በሽተኛ መሆን ይመስለኛል ማለት ነው። በዛም ሄድኩ ጦርነት፣ በዛም ሄድኩ ግድያ፣ ደግሞ ይሄ የባሰው ከግድያም ግድያ የባሰ ህፃን ልጅ ላይ። እንግዲህ ልጅ ያላችሁ ምን ያክል የልጅን ፍቅር ታውቁታላችሁ። እኔ ደግሞ በጣም ልጄን በጣም ነው የምወደው እና በጣም በጣም ከምላችሁ በላይ እወደዋለሁኝ። ማንም ሰው እንደኔ ልጁን የሚወድ ያለ አይመስለኝም ማለት ነው። እና በጣም ነው ልጄን የምወደው። እና የእሷን እኩያ ደግሞ የእህቶችም ልጆች አሉና የዚች የፌቨን እኩያ የእህቶች ልጆች አሉና በቃ በእነሱ ላይ አሰብኩት፣ ገባችሁ? እንደዚህ ቢያደርጓቸው እነሱን አልኩኝ እና በቃ በጣም ጠለቅ ብዬ ሁኔታዋን በደንብ ስሰማው ማለት ነው እዩዋ ሚዲያ ላይ ሁሉንም interview ዋን ሰምቼዋለሁ እና በጣም ነው የምታሳዝነው ማለት ነው። በጣም እና አላውቅም ብቻ ሰውየው አንዳንዴ ጤነኛ ሁሉ አይመስለኝም። የሆነ ጤነኛ ሰው ያኔ እንደ ሰው የሚያስብ ሰው እንዴት እንደዛ ያደርጋል? አያደርግም። እንዴት ያኔ እንዴት በሴትነት ይከጅላታል? ምንም የማታውቅ ሕፃን ልጅ እንዴት በሴትነት ያስባታል? ልቡ እንዴት ያስባታል? እንዴት ብሎ ጤነኛ ከሆነ ማለት ነው። እና ጤነኛ አይመስለኝም ሰውየው። እኔ አላቅም፣ በራሴ ጤነኛ ነው ብዬ አላስብም። አላሁ አለም እንግዲህ አላህ ነው የሚያውቀው፣ የተፈጠረውን አላህ ነው የሚያውቀው። እኔ አላየም። እና እናቲቱ እንዳወራቸው በጣም ያማል፣ አሟሟቷ በጣም ይዘገንናል፣ ያማል። አላህ እንግዲህ ለእሷ ትዕግስቱን ያኔ ሶብሩን ይስጣት፣ አላህ ይሰብራት። ከባድ ነው እንግዲህ የጉዳይ አመት ሆኖታል ከተፈጠረ እንዳወራችው ከሆነ። ግን እሷ አሁን እንደ አዲስ ነው እያመማት ያለው ማለት ነው። ምክንያቱም ጓደኞቿን ታያለች፣ ምን ትላለች እና ደግሞ አንድ ነገር ምንም ያለ ጥፋት እንደዚህ ሆኖ ሲቀር በጣም ነው የሚያመው። ያኔ በጣም ያናዳል፣ ንዴት አለው እና ትልቅ ሰው ቢሆን ተጣልተው ከሰው ጋር ቢገዳደሉ ምናምን እሺ ይሁን፣ ግን ይቺ ምንም ኧረ ከባድ ነው ወላሂ። እና በጣም አዝኛለሁ ለማለት ያክል ነው ቤተሰቦቼ። እና ደግሞ አንድ ነገር ቲክቶክ ላይ እየተዘዋወርኩኝ ነበር እና አንዲት ሴትዮ 24 አመት ልጅ ስትጠብቅ ቆይታ፣ 24 አመት ልጅ ስትጠብቅ ያኔ መውለድ ፈልጋ ግን አላህ አልሰጣትም። 24 አመት ጠብቃ አሁን እድሜዋ 51 ሲሞላት አላህ ልጅ ሰጣት ማለት ነው። ሱብሃነላህ። እና በጣም ነው የገረመኝ። ከዛ በቃ ያለህን ተአምር በቃ ያኔ አላህ ሁን ካለው ሁሉም ቀላል ነው፣ ለሁሉም ነገር ቀላል ነው። ብዙ እህቶች አሁን አሉ እድሜያቸው ወደ 40 የተጠጋ ብዙ እህቶች አሉና ልጅ እንደገና በስራም ላይ ሆነው ለራሱ እድሜ ያለፈ ሳልወልድ ምናምን የሚሉ ብዙ ማውቃቸው ሰዎች አሉ። እምቢም ያላቸው ደግሞ አሉ። እና እድሜያችሁ ወደ 40 ተጠግቶ ልጅ እምቢ ያላችሁ በአላህ ላይ ተማመኑ፣ ተስፋ አትቁረጡ ለማለት ነው። የእሷን ሳይ በቃ እነሱም እኮ ተስፋ አላቸው አልኩኝ እና አላህ ሊሰጣቸዋል አይታወቅም። በቃ ያኔ ካላህ ተስፋ አለመቁረጥ ነው። በቃ በተስፋ መጠበቅ አለባቸው እና እንደዛ ብዬ ልጅ እምቢ ላላችሁ ተስፋ አድርጉ ልላችሁ ነው ማለት ነው። ሴትዮዋ እንዴት ደስ እንደምትል ላይ ትልቅ ሰው ሆና አላህ ሰጣት በስተመጨረሻ ማለት ነው። ልጇን አቅፋ ምናምን እንዴት ደስ እንደምትል እና እኔ ለራሱ ምንድን ነው ይሄ ነገር ምናምን ብዬ በደንብ አይቼው ከዛ እውነት ነው የሆነ እውነት የሰው ልጅ ታቅፋ ምናምን ነበር የመሰለኝ እና ግን ሙስተሽፋ ውስጥ ነው ፎቶ ያነሷት እና እድሜዋም እንደዛው 51 ነው ይላል ማለት ነው በአረብኛ ጽሁፉም በአረብኛ ነው። አረብኛ የምታነቡ ሰዎች ይገባችኋል። ያው ፎቶውን እዚህ ላይ አድርጌላችኋለሁ እና እህቶቼ ተስፋ አትቁረጡ። ልጅ እምቢ ያላችሁ ተስፋ እንዳትቆርጡ ካላህ ነው የምላችሁ። እና አብሽሩ፣ ዱአ አድርጉ፣ አላህ ይወፍቃችኋል። እሱሁን ካለው መሆን ብቻ ነው፣ ምንም የሚያግደው ነገር የለም። አላሁን ካለው ይሆናል። እና ደግሞ ትዕግስታችሁን አይቶ ሰብራችሁን አይቶ አላህ ይወፍቃችኋል ማለት ነው። ጓደኛዬም እንግዲህ በዛ አጋጣሚ አንድ ጓደኛ አለችኝ፣ ልጅ እምቢ አላት፣ ዱአ አድርጉላት፣ እናንተም ዱአ አድርጉላት። ወላሂ ይሄን ቪዲዮ የምትሰሙ ካላችሁ ምናልባት ከሰማችሁ ዱአ አድርጉላት ለጓደኛዬ ማለት ነው። አላህ ልጅ እንዲወፍቃት እና ጓደኛዬ አብሽሪ፣ አላህ ሊሰጥሽ ይችላል፣ አይታወቅም። ተስፋ አትቁረጭ ነው የምለው። አላህ ይወፍቅሽ፣ የልብሽን አላህ ያድርግልሽ። ለራሳችሁ የምትወዱትን ለጓደኛችሁም ውደዱ እና እኔ ልጄን በጣም ነው የምወደው እና አላህ የተባረከ ልጅ ይወፍቅሽ። ገና ነሽ፣ አብሽሪ። የተባረከውን ሷሌ የሆነውን ልጅ እሺ የሆነውን ልጅ አላህ ይወፍቅሽ ነው ምልሽ። እና እህቶች ይሄን ይመስላል። በሚዲያ የምናየው ነገር በጣም ነው የሚያስጠላው። የዚህ ሰሞን ትዝብት ነው እንግዲህ የዚህ ሰሞን ጭንቀት ነው ይሄ የህፃን ፌቨን ጉዳይ። እና እንግዲህ መጨረሻው ዘመን እየመጣ ነው መሰለኝ፣ አላውቅም። ከይር የለም፣ በቃ ጥሩ ነገር የለም። በየቦታው የሚያስጠላ ነገር ነው የምንሰማው። እንግዲህ አላህ ይጠብቀን። በቃ ብሎ ብሎ አይምሯችን እንትን እንዳያሳመን እኔ አላውቅም። እኔ ጭንቀት አልችልም ወላሂ ጭንቀት በጣም ነው የሚያጨናንቀኝ። በስደት ላይ ሆኖ ጭንቀት፣ የቤተሰብ ናፍቆት አለ፣ ምን አለ፣ በዛ ላይ ደግሞ ሌላ የሚዲያ ጭንቀት፣ በሚዲያ የምናየው ጭንቀት በጣም ነው የሚያመው እና ከባድ ነው። ወደፊት እንዳናስብ ነው የሚያደርገው። እና በሌላ ስራ እስክንገናኝ ሰላም አሌይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ።
ማልጄ ተነሳው ዛሬ ላበጄ እንደገና ስንፍናን ጣጥዬ ድሌን ላገኝ ባጄ እንደገና ትናንት ወድቄያለሁ መከራ አደናቅፎ እንደገና ቀና እላለሁኝ ወዱዱ ደግፎ እንደገና